ላድርግላችሁና የምንሄድ አንዳንድ ጊዜ ምን የሚል term ታገኛላችሁ መሰላችሁ? SLA የሚባል service level agreement ማለት ነው። ለምሳሌ እንበልና እናንተ ከአንድ ሰው ጋር ለምሳሌ እናንተ የ security system አላችሁ እንበል። Security system ማለት ወታደሮችን ቀጥራችሁ የአንድን ቢዝነስ የምትጠብቁ ቢሆን ማለት ነው። Okay፣ ምን ትሉታላችሁ? ምርጫ ነው የምትሰጡት። ማታ ማታ ቀን ቀን አልጠብቅም፣ ማታ ማታ ነው የምጠብቅልህ ትሉታላችሁ ማለት ነው። ስለዚህ የ company ው ያለመሰረቅ chance ኡ ስንት ነው ማለት ነው? 50% ነው ማለት ነው አይደል? ማታ ማታ ላይ for sure ይጠበቅለታል። 50% ደግሞ ቀን ግን ሊሰበር ይችላል ማለት ነው። ያንን company ግን ምን ልትሉት ትችላላችሁ? You know what፣ እኔ ከማታ ጀምሬ ምናልባት ሰራተኛ እስከሚገባ እስከ 8 o'clock ድረስ ልጠብቅልህ እችላለሁ ትሉታላችሁ ማለት ነው። Company ው አለመሰረቅ chance ኡ ምን ይሆናል ማለት ነው? ከፍ ይላል ማለት ነው። 75 ይሆናል። You know what፣ company ህን 24/7 በደንብ maintain አድርጌ እጠብቅልሃለሁ ልትሉት ትችላላችሁ ማለት ነው። ምናልባት 99% percentage ይኖረዋል ማለት ነው። ይሄ agreement service level agreement ይባላል። Good, now ወደዚህ እንምጣ። Geo redundancy ላይ geo redundant ካደረጋችሁት ምንድን ነው ማለት ነው? SLA ወይንም ደግሞ available data ው available የመሆን chance ኡ 99.999% ነው። Okay፣ ሶስት ነው አምስት nine ነው። Okay፣ ወደዚህ ስንመጣ ደግሞ ዝቅ እያለ ይመጣል ማለት ነው። ስለዚህ SLA ው ምን ይሆናል ማለት ነው? እዚህ ጋር ልምጣና አያችሁት፣ high SLA አለው ማለት ነው። አያችሁት፣ ይሄ service level agreement ኡ። እዚህ ጋር ስንመጣ ግን ምን ይሆናል ማለት ነው? Less ይሆናል ማለት ነው። አያችሁት፣ እዚህም ጋር ስንመጣ less ይሆናል ማለት ነው። ስለዚህ less safe ነው data ችሁ lose ላለመሆን። እዚህ ጋር ደግሞ availability ው ደግሞ less። ይሄ ማለት ምን ማለት መሰላችሁ? አሁን ለምሳሌ አንድ server ላይ የተቀመጠን ነገር okay ሁለተኛው server ላይ ሆናችሁ access ብታደርጉ ሁለት server ካላችሁ ብዙ chance አላችሁ ማለት ነው። ለምሳሌ በጣም እንድትረዱልኝ እፈልጋለሁ። ይሄ በጣም important የሆነ ጥያቄ ስለሆነ ማለት ነው። Look፣ አሁን draw እያደረግኩ እንደውም ላሳያችሁ፣ ከዛ በኋላ በደንብ understand እንድታደርጉልኝ እፈልጋለሁ ማለት ነው። Okay, let me bring PowerPoint ን እዚሁ ላምጣና draw ሳደርግላችሁ በደንብ understand እንድታደርጉ ስለምፈልግ ነው የማመጣው። Let me just bring, here we go። ይሄ በጣም important ስለሆነ ሁላችሁም በደንብ ጥሩ የሆነ understanding እንዲኖራችሁ እፈልጋለሁ። Good, now እዚህ ልምጣና እኔ እዚህ draw ሳደርግ ይታያችኋል ብዬ አስባለሁ። Or let me bring here, here we go። የሚታያችሁ ከሆነ ይሄ screen ኤ ምን ይደረጋል መሰላችሁ? እንትኖች ምንድነው ስሙ data center ማለት ትልቅ server ኦች የያዘ ቤት ነው ብዬ ቅድም ነግሬያችኋለሁ። ስለዚህ በውስጡ ምን አለ ማለት ነው? እዚህ ጋር አንድ server አለ። Okay፣ ሁለተኛው server ደግሞ እዚሁ ጋር አለ። ሶስተኛው server እዚህ ጋር አለ። በደንብ እንድታዩ ይፈልጋል። አራተኛ server፣ ይሄ ከ100 በላይ server ኦችን ይዞ ሊሆን ይችላል። ይሄ data center ማለት ነው። Okay፣ ልክ እንደዚህ የሆኑ server ኦች አሉት ማለት ነው። ስለዚህ አሁን ለምሳሌ እዚህ at this time የምታዩት ይሄ data center orange ኡ data center ቢሆን በውስጡ ምን ይዟል ማለት ነው? Server ኦች አሉት ማለት ነው። Now main question ምንድን ነው የሚደረገው? You know what፣ አንድ server ላይ ብቻ እንዲኖርልህ ነው የምትፈልገው ይላችኋል። Yes አላችሁት። ይሄ ማለት ምን ማለት ነው? ተጠቃሚያችሁ አበበ የሚባል አንድ ተጠቃሚ አለ። ይሄ ተጠቃሚያችሁ የእናንተን data access ሲያደርግ የትኛውን data ከየትኛው server ላይ ብቻ ነው access የሚያደርገው ማለት ነው? እናንተ ይህንን access አድርግ ብላችሁ ከሰጣችሁት server ላይ ብቻ ነው የሚሆነው ማለት ነው። አያችሁት? ይህንን data access ሲያደርግ ተመልከቱ። ማን የሚባለው ሰው? አበበ የሚባለው ሰው data ችሁን access ሲያደርግ ከዚህ server ላይ ብቻ ነው access የሚያደርገው ማለት ነው። 1000 አበበን አይነት ሰዎች ቢኖሯችሁ ሁሉም access የሚያደርጉት ይህንን server ነው። Now ይሄ server response ሲያደርግ slow ይሆናል። ምክንያቱም ትራፊኩ ብዙ ነው። ስለዚህ ለአንድ ሰው ብቻ ነበር መጀመሪያ ዲዛይን የተደረገው። አሁን 1000 10,000 ተጠቃሚ ያለው፣ ስለዚህ በጣም slow ነው የሚሆነው ማለት ነው። That is also called SLA ይባላል ማለት ነው። ስለዚህ ምን ይደረጋል ማለት ነው? በደንብ እንድታዩ እፈልጋለሁ። Oh, you know what፣ እዚህም ጋር at same time ደግሞ እዚህም ጋር ምን እንዲሆን ሊፈለግኩ let me just እንዲህ ላድርገውና እነዚህ ሁለቱ ላይ አንደኛው ነጭ ላድርግላችሁ እዚህ እንዲታያችሁ ማለት ነው። Let me just bring, here we go። እዚህ ጋር ይህንኛው እንዲህ ላድርገውና እዚህ ነጩ ላይና come on, here we go። እዚህ ነጩ ላይና እዚህኛው ጋር duplicate ይሁን ካላችሁት እዚህ ጋር ያሏችሁ ተጠቃሚዎች በሙሉ ምን ይደረጋሉ ማለት ነው? Either ወደዚህ or ወደዚህ redirect ይደረጋሉ ማለት ነው። Okay፣ redirect የሚደረጉት ታዲያ እንዴት ነው ብትሉ ተመልከቱ። 10,000 ተጠቃሚ ካላችሁ ምን የሚባል አለ? Load balancing የሚባል አለ። ከአሁን በኋላ load balancing የሚባል ነገር ሰዎች ሲያወሩ ግራ እንዳይገባችሁም በዛውም እንደው ዝም ብዬ በዚሁ ነካ አድርጌላችሁ ልለፍ ብዬ ነው። Okay፣ ስለዚህ ምን ይደረጋል? አበበ የሚባለው ሰውዬ ምን ያደርጋል? Okay, you know what, I want to access የዮሴፍን server፣ የዮሴፍን website access ማድረግ ፈልጋለሁ ይላል። እዚህ ጋር አስቴር የምትባል ሴትም ደግሞ ምን ታደርጋለች? You know what፣ የዮሴፍን server access ማድረግ ፈልጋለሁ ትላለች ማለት ነው። 10,000 ሰራተኛ አለ። ሁሉም ይሄንን hit ያደርጋል። ይሄ ምን ያደርጋል? Determine ያደርጋል። ከእነዚህ server ኦች ውስጥ busy ያልሆነው የትኛው ነው ይላል። Okay፣ ስለዚህ የአበበን ወደዚህኛው server ሊልከው ይችላል። ተመልከቱ። የዚችን የአስቴርን ደግሞ ወደ የት server ሊልከው ይችላል ማለት ነው? ወደ ሁለተኛው server ሊልከው ይችላል ማለት ነው። አያችሁት?
ስለዚህ automatically request ኣቸውን ወደ የት redirect ያደርገዋል ማለት ነው? ወደዚህና ወደዚህ ያደርገዋል ማለት ነው። አሁን based on this በጣም data ው ሳይቋረጥ flow የማድረግ chance ኡ ከአንድ ላይ ከማስቀመጥ ይልቅ ሁለት ላይ ማስቀመጡ advantage አለው ማለት ነው። Follow እያደረጋችሁ ነው ብዬ ነው የማስበው። Okay, now the question is, let me just do this. ይህንንም ላጥፋውና ተመልከቱ። ይህንንም ላጥፋው። ይህን ነገር select ላርግና ወደ ላይ move ላርግ። Okay, here we go. ከዛ በደንብ follow ታደርጋላችሁ ብዬ አስባለሁ። Okay, ይህ አንድ region አንድ data center ነው። አሁን ምን ተባላችሁ? You know what, ሌላ data center ላይ ኮፒ ብታደርገውስ data ህን? አያችሁት? አሁን ምን ሆነ ማለት ነው? እኔን data ዬን ሁለት data center ኦች ላይ ያደረግኩት እዚህ ጋር ሁለት server ኦች ላይ duplicate ተደርጓል። እዚህም ጋር ሁለት server ኦች ላይ duplicate ተደርጓል። ስለዚህ ሁለት data center ላይ ያለኝ ማለት ምን ማለት ነው? ይሄ load balancing ምን ያደርጋል ማለት ነው? ተመልከቱ። እንዲህ ላድርግ፣ ይሄንንም ላጥፋው። ተመልከቱ። እነዚህ ሰዎች ሲጠይቁ 10,000 ተጠቃሚ ካላችሁ ምን ያደርጋል ማለት ነው? ይሄ oh, you know what, እዚህ ጋር ልክ ያለው ይሄ busy ከሆነ ለምንድን ነው ወደዚህ የማልከው ብሎ ወደዚህኛው ይልከዋል ማለት ነው። Not only that, በደንብ understand እንድታደርጉ እፈልጋለሁ። ለምሳሌ ይሄ የተቀመጠበት data center ሎስ አንጀለስ 10 ኪሎ ሜትር ርቀት ላይ ቢሆንና ይሄኛው ከሎስ አንጀለስ 35 ኪሎ ሜትር ርቀት ላይ ቢሆን nearest ወደ ሆነው server redirect ያደርግልናል ማለት ነው። ማን? ይሄ load balancer ወይም traffic manager የሚባል component አለ። እነሱን ወደፊት ታነባላችሁ። Load balancing LB እየተባለ ይጠራል። ይሄ load balancing ይህን pick ያደርግና you know what, ወደ የት ልላከው ይህንን ትራፊክ ብሎ check ያደርግላቸዋል ማለት ነው። ስለዚህ ቶሎ data ውን access የማድረግ chance ኣችሁ SLA እየተባለ ይጠራል ማለት ነው። SLA የሚባለው ይሄ ነው። ስለዚህ data ውን ቶሎ access ማድረግ at same time ደግሞ data ችሁ አለመጥፋቱን check የምታደርጉበት mechanism ነው ማለት ነው። ይሄ SLA እየተባለ ይጠራል ማለት ነው። I think ይህን ያህል ስለ SLA ከተናገርኩ እንቀጥላለን ማለት ነው። Let me pause now። ተመልከቱ፣ ይህንን አይተናል። ቅድም ያየነው ስለሆነ አሁን አንሄድም። Now ወደዚህ እንምጣ። ምንድን ነው የምታደርጉት መሰላችሁ? የመጀመሪያው step ኣችሁ ምንድን ነው? Azure subscribe ታደርጋላችሁ። Azure subscribe ስታደርጉ account create ያደርግላችኋል ማለት ነው። Azure account create ስታደርጉ የ company ወይም የ organization email ያስፈልጋችኋል። Now the question is, if you don't have organization email ምንድን ነው የሚደረገው ነው። Azure ራሱ create ያደርግላችኋል። እሱን አንድ ጊዜ በፍጥነት አሳያችኋለሁ። ከዛ Azure account ከዛ subscription የሚባለውን explain አድርጌላችሁ እንቀጥላለን ማለት ነው። Okay, አንድ account create እናደርጋለን፣ multiple subscription ይኖረናል ማለት ነው። አሁን እዚህ ጋር ልምጣ። ተመልከቱ፣ እንደምታዩት እዚህ ጋር መጥቼ ለምሳሌ azure.microsoft.com አልኩት። ይችን ነገር log out ላድርግ። ይሄ go እዚህ ጋር ነበርኩኝ። ይሄው እዚህ ጋር መጥቼ ምን አደርጋለሁ? እዚህ ጋር sign in የሚል አለ፣ ይታያችኋል። Sign in አልኩት። Let me just sign out፣ ምክንያቱም already እኔ ቅድም sign in ስላደረግኩኝ እሱን መጀመሪያ እንዴት sign in እንደምታደርጉ አሳያችኋለሁ። Okay, let me just log out from here. የኔ ነው። Come on, here we go. Sign out የሚል ፈልጉልኝ። Here we go. Sign out አልኩት። ተመልከቱ። አሁን sign out አድርጌ ያለው Azure account የለኝም ማለት ነው። Assume ምንም Azure account እንደሌለኝ። So ምንድን ነው የማደርገው? እዚህ ጋር ስትመጡ ልክ ይቺ page ትመጣላችኋለች። Azure account ን click ስታደርጉ ምንድን ነው የሚላችሁ? Okay, sign in አድርጉ ይላችኋል። አሁን የመጀመሪያው step ኣችሁ ምንድን ነው? ይህንን ስታደርጉ account የላችሁም። ስለዚህ you need to create account። አያችሁት? Create account የምትለዋን ትነካላችሁ። Okay, ልክ create account ስትሉት የ government account የምትሰሩበት የ company account ስጡኝ ይላችኋል። Okay, የለኝም። አሁን ልክ ይሄ ነገር ከመጣ ከዚህ በፊት login ካደረጋችሁ የትኛውን ነው የምትፈልጉት ይላችኋል። ይሄን ነገር ሪሙቭ ላድርገው። Okay, sign out አልኩት። Here we go. Sign out and forget ብየዋለሁ። Come on. Okay, እምቢ ካለ ችግር የለም። ይችኛዋን ትነካላችሁ፣ use another account የሚለውን ማለት ነው። Okay, ልክ እዚህ ጋር ትመጡና እንደገና ምን ትነካላችሁ ማለት ነው? Create account ትሉታላችሁ። ይኸው create account ስነካ ምንድን ነው የሚለኝ? Okay, you know what, create ለማድረግ የ organization ህን ወይንም ደግሞ የአንድን የ company ህን ኢሜይል አስገባ ይላችኋል ማለት ነው። ይታያችኋል። እኔ አሁን የ company email ካላችሁ የ company email አስገቡ ይላችኋል። የ company ግን ኢሜይል የለኝም ብላችሁ get new account, get new email ስትሉት click ስታደርጉ የ Outlook account create ያደርግላችኋል። Outlook ማለት ማይክሮሶፍት ስለሆነ own የሚያደርገው የ Microsoft account አላችሁ ማለት ነው። በደንብ እየሰማችሁ ነው አይደል? ስለዚህ እዚህ ጋር ልምጣና ለምሳሌ አሁን ይሄንን demo ያዮቢ ልበለው፣ ያዮቢ ያልኩት እስኪ ካልተያዘ አልተያዘም ብሎ ይነግረኛል። አያችሁት? Demo ያዮቢ የሚባል እስኪ ፈልግልኝ አልኩት። Okay፣ ከዛስ demo ያዮቢ @outlook የሚል ማለት ነው። አያችሁት? demo ያዮቢ@outlook.com የሚል አለ። ከዛ password create አድርጉልኝ ይላችኋል ማለት ነው። ይህን password create ታደርጋላችሁ። የምታስታውሱትን password፣ strong የሆነ password፣ እስከ 10 character የሆነ እና special character accept የሚደረግበት ማለት ነው። Okay፣ ይሄ Tip ምናምን የምትፈልጉ ከሆነ ከማይክሮሶፍት ይህን መጠየቅ check ማድረግ ትችላላችሁ። አለበለዚያ ignore አድርጉት። Next ትሉታላችሁ። ከዛስ ይህንን save ያደርገዋል። ተመልከቱ። ይህን no ልበለው። እዚህ ጋር first name እና last name ኣችሁን አስገቡ ይላችኋል ማለት ነው። እዚህ ጋር ልምጣና ያዮቤ አልኩት። ያዮቤ L name ልበለው። ያዮቤ L name፣ ይሄ first name እና last name ኡ ማለት ነው። Okay, next አልኩት። ከዛስ country የት ጋር ነው ይላችኋል። Country ውን ታስገባላችሁ። Date of birth ኣችሁን አስገቡ ይላችኋል። January 1, 1980 ልበለው። Okay, here we go. Next አልኩት ማለት ነው። ከ18 ዓመት በላይ መሆን መቻል አለባችሁ። Good. ልክ ይህንን ነገር next ስትሉት okay, look, ይሄ ነገር ይመጣል። ይሄንንም በዛው መልመድ አለባችሁ። አንዳንድ ጊዜ እንዲህ አይነት ነገሮች ለምንድን ነው የሚመጡት የሚለውንም በዛው እንድታውቁ ማለት ነው። ምንድን ነው የሚደረገው መሰላችሁ? አንዳንድ evilish የሆኑ ወይንም ደግሞ scam የሚያደርጉ ሰዎች ማይክሮሶፍት እዚህ Azure ላይ እየሄዱ account ዝም ብሎ create የሚያደርግ አንድ application develop ቢያደርጉና ከዛ step ኡን follow አድርጎ ቢሰጡት ልክ ማሽኑ በራሱ ወይም ደግሞ system ኡ በራሱ ብዙ account create ሊያደርግ ይችላል። ስለዚህ እናንተ ሰው ናችሁ በትክክል ወይስ ሮቦት ናችሁ፣ እንደዛ አይነት ፕሮግራም የተደረገ ነገር ነው የሚለውን ለማወቅ ይሄ ነገር ይመጣል ማለት ነው። ይሄ ምን ይባላል? Captcha ይባላል። Next ትሉታላችሁ። አሁን ምን ይለናል? ይህንን ሰውዬ ወደዚህ direction አዙር ነው የሚለን። ስለዚህ ፊቱ ወዴት መዞር አለበት ማለት ነው? ወደዚህ። ይኸው እዚህ ጋር ትመጡና ይችን ትነኩታላችሁ። Not this one. ዞርኩት። Here we go. ይሄ ሰውዬ ወደዚህ ዞሯል። ያያችሁት የጣት ምልክት ያለበት submit ስለው ትክክል ነው አይደለም ብሎ check ያደርግልኛል ማለት ነው። Okay, ይህንን መኪና ደግሞ ወደዛ ዞርልኝ፣ ወደ ፊት ለፊቱን አዞረው ነው የሚለው። ይኸው አዞርኩት፣ ትክክል ነው፣ submit አልኩት ማለት ነው። Look at here. ሶስተኛ መጣልኝ። ይህንን የ RAM ምልክት ያለበትን ደግሞ ወደዚህ አዙረው ይላል። Submit አልኩት። Okay, አራት ነው ያመጣልኝ። Okay, ይህንን ሰውዬ እንደገና ገልብጠው ወደ ታች ይላል። ስለዚህ አሁን ይህንን ሮቦት ሊሰራው አይችልም። አያችሁት? ወይም ደግሞ application ሊሰራው አይችልም። Picture ኦች ሁልጊዜ ይቀያየራሉ። ስለዚህ እንደዚህ ሆኖ ምን ይለኛል ማለት ነው? Verify ያደረገኝ ማለት ነው። እና next step ምንድን ነው የምታደርጉት? Credit card ታስገባላችሁ። የ credit card ኣችሁን information ብታስገቡ charge አያደርጋችሁም። You guys understand? Charge አያደርጋችሁም። ምክንያቱም credit card ኣችሁን charge የሚያደርጋችሁ resource ስትጠቀሙ ነው። እንደውም ሌላው advantage ምንድን ነው? ማይክሮሶፍት በራሱ የ200 ዶላር credit በነፃ ይሰጣችኋል። Okay, ያ credit ለአንድ ወር በአንድ ወር ውስጥ መጠቀም ትችላላችሁ። For sure ያንን credit አትጨርሱትም በአንድ ወር ውስጥ። ምክንያቱም የምንሰራቸውን resource ኦች በሙሉ እንሰራለን፣ እንጠቀማለን፣ እንዘጋለን። ምንድነው የምናደርገው resource? I'll show you, በኋላ ላይ እነግራችኋለሁ። Server create ታደርጋላችሁ። Server ኡን ከዛሬ practice አድርጋችሁ ከጨረሳችሁ shutdown ታደርጉታላችሁ ማለት ነው። Okay, እዚህ ጋር tour ይነግራችኋል። አይ እኔ tour አልፈልግም ትሉታላችሁ ማለት ነው። Look, ከዛ በኋላ ይታያችኋል። እዚህ ጋር get $200 for free credit card towards your Azure product ይላችኋል ማለት ነው። Okay, በጣም ማይክሮሶፍት በጣም በጣም እንትን ነው፣ ምንድን ነው ስሙ፣ subtle ነው። ከዚህ በፊት ያስገባችሁትን credit card አሁን ብትመዘግቡ አይ ከዚህ በፊት ከ200 ብር ሰጥቻለሁ፣ ስለዚህ እንደገና ሌላ credit card አስገባ ብሎ ነው የሚነግራችሁ። Okay, ስለዚህ ምን እለዋለሁ? Start ልበለው። ያው እዚህ ጋር መጣሁ፣ start አልኩት። ተመልከቱ፣ 200 ብር ለማግኘት ማለት ነው። Okay, free, start free አልኩት። ምን ይላል? Popular የሆኑ ለ12 months free አለው። ከ55 በላይ ደግሞ free resource ኦች አሉት። 200 ዶላር credit ይሰጣችኋል ማለት ነው። በአንድ ወር ውስጥ አያልቅም ይሄ ብር። Even እኔ የኔን በኋላ ላይ ያሳያችኋለሁ። እኔ maximum የከፈልኩት 40 ብር ነው፣ 50 ብር ነው በወር። Okay, ይሄ ምንድን ነው የሚያደርገው? ያው ትልልቅ ነገሮችን develop እያደረግኩ ማለት ነው። Okay, ይህ አለን ማለት ነው። እዚህ ጋር እንደምታዩት የት ሀገር ነው ይለኛል። First name ኤን ጻፍኩኝ። Last name ኤን ቅድም አምጥቶልኛል። ኢሜይል ይሄ ነው። Okay, phone number አስገባ ይላችኋል። ይህም phone number ማስገባታቸው advantage ኡ ምንድን ነው? Text ያደርግላችኋል ማለት ነው፣ really verify ለማድረግ። በዚህም አንደኛው የሚይዝባችሁ ነው። ከዚህ በፊት create አድርጋችኋል ብሎ check የሚያደርገው ከዚህ በኋላ የምታስገቡትን ምን phone number እያየ ነው ማለት ነው። Okay, ከዛ በኋላ text ያደርግላችኋል፣ verify ታደርጋላችሁ ማለት ነው። Let me just put my phone number, okay, right there. Where is my phone number? Here you go. I think this is the one. Okay, text እለዋለሁ። Text የሚለው አለው። Automatically ምን ያደርግልኛል ማለት ነው? Text ያደርግልኛል ማለት ነው። Now verification code ይልክልኛል። ይህም verification code already ተልኮልኛል። ቁጥሩ 23 73 63 ነው የሚለው። እንደዛ አስገባሁት። One time code ስለሆነ verify አድርግለዋለሁ ማለት ነው። ስለዚህ እኔ እኔ እንደሆንኩኝ ያውቃል ማለት ነው። At this time credit አይሰጠኝም በእርግጠኛነት። Okay, ከዛ state ማን ነው ይለኛል። ካሊፎርኒያ እለዋለሁ። Fantastic. Okay, ከዛ agree ታደርጋላችሁ። Okay, Microsoft share እንዲያደርጋችሁ information ከፈለጋችሁ የ optional ነው፣ ይህን መንካት ትችላላችሁ። ከዛ next ትሉታላችሁ ማለት ነው። ይሄ ቀላል form እንደ መሙላት ብላችሁ ውሰዱት ማለት ነው። አሁን የ Azure account create እያደረጋችሁ ነው ማለት ነው። የ Azure account create ለማድረግ አሁን ከዚህ በኋላ ምን ይጠይቀኛል? Credit card ህን አስገባ ይለኛል ማለት ነው። Credit card ኣችሁን አስገብታችሁ ስትጨርሱ Okay ጨርሳችኋል። የ200 ብር የፈለጋችሁትን resource እየገዛችሁ practice ማድረግ ትችላላችሁ ይላችኋል ማለት ነው። ያው ይህንን እየቀጠለ ነው። ይሄ ነገር ልክ ቀጥሎ ሲጨርስ ምን ያደርጋል ማለት ነው? Automatically redirect ያደርገኛል ማለት ነው። ይህ ነው፣ እንዲህ እያደረግን ነው የምንሄደው ማለት ነው። አያችሁት? ጨረስን። ተመልከቱ። ከዛስ ካርድ አስገባ ይለኛል። ይታያችኋል። እዚህ ጋር ካርዴን አስገባለሁ። Sign up ስለው የ Azure subscription ኔን setup ያደርግልኛል ማለት ነው። At this time ምን ጨረስን ማለት ነው? Account create አደረግን ማለት ነው። እዚህ ድረስ ግልጽ ነው አይደል? አንድ account ብዙ subscription ኖች ይኖሩታል። What does mean by subscription የሚቀጥለው recording ላይ ያሳያችኋለሁ ማለት ነው። አሁን ግን ምንድን ነው ያደረግነው? በደንብ እዩ። ልልክላችሁ ነው፣ እልክላችኋለሁ። እዚህ chat window ላይ እልክላችኋለሁ። ምንድነው የምታደርጉት? azure.microsoft.com የሚለው ላይ ገብታችሁ ነው ይህንን setup የምታደርጉት። እዚሁ chat window ላይ የላኩላችሁ ነው። Okay, let me just close this guy፣ ምክንያቱም እኔ ድሮ የነበረኝ ስላለ በዛ ነው የምገባው። Okay፣ ስለዚህ ይህንን ነገር ልላክላችሁ። Where is it? Chat window here we go. Fantastic። እየላኩላችሁ ነው። እዚህ ጋር ገብታችሁ ነው setup የምታደርጉ ማለት ነው። Azure account setup ታደርጋላችሁ። ከዚህ በፊት ምንም account ከሌላችሁ $200 ታገኛላችሁ credit card ስታስገቡ። ከዛ በኋላ credit card ኣችሁን charge አያደርጋችሁም። Okay፣ resource ገዝታችሁ ስትረሱ ነው charge የሚያደርጋችሁ። በወሩ ደግሞ ያስታውቃችኋል። Even ከወር በፊት ራሱ በኋላ ላይ ያሳያችኋለሁ። ለምሳሌ you know what፣ የእኔ monthly በጀቴ ከ10 ብር ከበለጠ እባክህን ኢሜይል ላክልኝ ብላችሁ የ notification setup ማድረግ ሁሉ ትችላላችሁ። Okay, good. Let me stop right there and then we can continue from there.